ዛሬ ህዳር 29 2017 እሁድ ቀን በደቡብ ክልል በአርባ ምንጭ ከተማ የብሔር ብሔረሰቦች ክብረ በዓል ተከብሯል። ይህንንም አስመልክቶ የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ ወደዛ በማቅናት ክብረ በዓሉ ላይ ታዳሚም ሆኖ እንግዳም ሆኖ አክብሯል። በዛ ላይ ንግግር ባደረጉት በንግግራቸው መሃል እንዲህ ብሎ ነበር። የወንድማማቾች መገዳደል ይብቃ፣ ተያይዘን ኢትዮጵያን እንገንባ። ከዚህ በኋላ በፍቅር፣ በመደመር፣ በአንድነት ኢትዮጵያን እንገነባለን። ፊት ለፊታችን የሚጠብቀን ብልጽግና ነው። አብረን እንበለጽጋለን። ብልጽግናችን ሁሉንም አቀፍ ብልጽግና ነው እንጂ አንድ አካል የሚበለጽግበትና አንዱ ደግሞ የሚጎዳበት ወይም ደግሞ ወደ ኋላ የሚልበት ነገር አይደለም አሉ ዶክተር አብይ አህመድ። እንግዲህ በሰሞኑ እንደሚታወቀው የኦነግ ታጣቂ ወይም ታጋይ የነበሩ በሰላም እጃቸውን በመስጠት ወደ ከተማ የገቡ መሆኑን ብዙ ሰዎች በሚዲያ ብዙዎቻችሁ ሰምታችኋል። እንግዲህ በኦሮሚያ ክልል መንግስት እና በኦነግ አመራር መሃል በተደረገ ውይይት በውይይታቸው ተስማምቶ የኦነግ አባላት ወደ ከተማ እየገቡ መሆናቸውንና አሁን ወደ ተዘጋጀላቸው ካምፕ እያቀኑ መሆኑን ሰምታችኋል። ይህንንም አስመልክቶ ዶክተር አብይ በጣም ትልቅ ደስታ እንደተሰማቸውና ሌሎችም እንደዚህ ታጥቆ በአማራ ክልል ውስጥ የሚገኙና እንደዛም ሌሎች ክልሎች ውስጥ የሚገኙ ይህንን አስመልክቶ እንደ ወንድሞቻችሁ እናንተም እንድትገቡ፣ የሰላም መንገድ እንድትመርጡ፣ ኑ አብረን ኢትዮጵያን እንገንባ። ኢትዮጵያ የአንድ ሰው የአንድ አካል ብቻ አይደለችም፣ የሁላችንም ናት። ስለዚህ ኢትዮጵያ አብረን እንገነባለን። ሁሉንም ነገር በሰላም እንፈታለን። በውይይትና በንግግር እንደተማረ ሰው ቁጭ ብለን እንፈታለን እንጂ በጠመንጃ አፍ የሚፈታ ነገር አይደለም። ስለዚህ መገዳደል ይብቃ። የድሃ እናቶች መቸገራቸው ማልቀሳቸው ይብቃ። ከዚህ በኋላ ሰላም ኢትዮጵያን ያስፈልጋታል። ሰላም ለሀገራችን ለኢትዮጵያ ይሁን። አክሎ ወደ ነጭ ሳር ፓርክ በመሄድ ነጭ ሳር ፓርክን በመጎብኘት ብዙ ነገሮችን እያዩ ዶክተር አብይ አህመድ እንግዲህ ዛሬ አርባ ምንጭ ከተማ ውስጥ ብዙ ነገሮችን እየጎበኙ ብቻም ሳይሆን እየተዝናኑ፣ ሞተር እየነዱ ብዙ ነገሮችን አይተዋል። እንግዲህ እኔ በጣም እንደ ግሌ ከዶክተር አብይ አህመድ በጣም የሚገርመኝ ነገር ራሳቸውን እንደ ጠቅላይ ሚኒስትር በጣም ከፍ አድርጉ፣ በቃ ክብር ክብር ብቻ ማለት ልክ በቃ ክብርን የሚፈልግ ሰው መሆናቸው ሳይሆን በጣም የሚገርመኝ ነገር በጣም ቅንና እንደዛም ዶክተር አብይ በጣም ሁሌ የሚያስገርሙኝ ነገር የኢትዮጵያ ጠቅላይ ሚኒስትር ሆኖ እንደ ተራ ሰው መንገድ ላይ ሲዞሩ፣ ሞተር ሳይክል ሲነዱ፣ ሲሮጡ ራሳቸውን በጣም ዝቅ ማድረጋቸውና ያላቸው humility ትህትና በጣም እጅግ በጣም ይገርመኛልና እንግዲህ አሁን ደግሞ የሰላም ዝናብ እየዘነበ ነው። ሰሞኑ እንደሚታወቀው የኦሮሚያ ታጣቂ ቡድኖች የኦነግ አባላት የነበሩ ወደ ሰላም ይሻለናል ወይም ደግሞ ለሀገራችን ለኦሮሞ ሕዝብ ለኢትዮጵያ ሕዝብ ሰላም ይሻላል በሚል ወደ ሰላም ለመምጣትና ወደ እርቁን ተቀብሎ ወደ ተዘጋጀላቸው ካምፕ እየገቡና ከመንግስት ጋር ስምምነት አድርጎ ሰላም እናወርዳለን ብሎ አሁን ወደ ስልጣና የገቡ ነው። ይሄ በጣም ደስ የሚል ነገር ነው። ጥሩ ዜና ነው። እንግዲህ እነሱ መግባታቸው ለኦሮሚያ ክልል ብቻም ሳይሆን ለኢትዮጵያ ሕዝብ እጅግ ምን ያህል አስደሳች ዜናና አስደሳች ነገር እንደሆነ ብዙዎቻችሁ ከዚህ መረዳት ትችላላችሁ። እንግዲህ እነዛም ሌሎች በአማራ ክልል ውስጥ ሆኑ ፋኖ፣ ሌሎች ታጣቂዎችም ካሉ በሰላም እንዲገቡ፣ በሰላም ከህዝባቸው ጋር እንዲቀላቀሉና ያለውን ችግር ደግሞ በሰላም እንዲፈቱ ለማለት እንፈልጋለን። ለቻናላችን አዲስ የሆናችሁ subscribe ማድረጋችሁ እንዳትረሱ። እዚህ ያለን ሁላችንም የየትኛው መንግስት የየትኛው ፓርቲ ምናምን ደጋፊ ሳንሆን እኛ ሰላም ፈላጊ ህዝብ ነን። ሰላም ፈላጊ ህዝብ ደግሞ subscribe በማድረግ ከኔ ጋር ወደፊት ይጓዝ።